እጅግ የምንወደውና የምናከብረው የጀርመን ድምፅ ዶቼ ቬሌ ሬዲዮ የጣቢያ መክፈቻና መዝጊያ የጋዜጠኛ የደራሲ ዜናነህ መኮንን ድምፅ ነው። ይህ ዶቼ ቬሌ ነው። ዶቼ ቬሌ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል። ዜናነህ መኮንን ከሀገሩ የወጣው በ1984 ዓ.ም. አጋማሽ ነበረ። በእስራኤል መኖር ከጀመረ 22 ዓመታት አልፈውታል። የኢትዮጵያ ሬዲዮና ቴሌቪዥን ዜና አንባቢ ነበረ። አድናቂዎቹ፣ አድማጮቹ፣ ተመልካቾቹ በዜና አነባበቡ በተለየ ተፈጥሯዊ ድምፁና በትህትናው በጣም ያደንቁታል። አሁን ድረስ ይናፍቁታል። በቴሌቪዥን መስኮት ዜና ለማንበብ ብቅ ሲል ሲሰናበትም በሰላምታ ዘንጠፍ ይላል። ተወዳጁና የምናደንቀው ምንጊዜም ከጆሮአችን ከህሊናችን የማይጠፋው ጋዜጠኛና ደራሲ ዜናነህ መኮንን ህልፈተ ህይወቱ ተሰምቷል። ነፍስ ይማር ወንድማችን፣ ወገናችን፣ ኢትዮጵያዊ ወንድማችን። በጣም ነው ያዘንኩት የእውነት መታመሙን ሰምተን ነበረ። ነገር ግን ከዛሬ ነገ ይሻለኛል እያለ ነበር ራሱ። አሁን ግን ህልፈተ ህይወቱ ተሰምቷል። ነፍስ ይማር። ለወዳጅ ዘመዶቹ፣ ለአድናቂዎቹ፣ ለአድማጮቹ ሁሉ መጽናናትን እንመኛለን። ፈጣሪ ነፍሱን በአጸደ ገነት ያኖርልን።
ሰላም ሰላም። አዎ፣ ኢትዮጵያን ቴሌቪዥን እና ኢትዮጵያን ሬዲዮን ወደ 17 18 ዓመት ሁለት መምሪያ የሰራ በኢትዮጵያ ታሪክ ውስጥ በቴሌቪዥን እና በሬዲዮ ታሪኮች ውስጥ እኔ ብቻ ነኝ ማለት እችላለሁ። ሁለተኛው በእንግሊዝኛ ሰገድ ኩምሳ ነው። ሁለታችን ነን ማለት ነው። ለረጅም ጊዜ በሁለት መምሪያ ማለትም በሬዲዮንና በቴሌቪዥን መምሪያ የሰራ ነው ማለት ነው። በኢትዮጵያ ሬዲዮ ላይ ጤና ይስጥልኝ፣ እንደምናመሻችሁ። ከዚህ ቀጥሎ ዜና እናሰማለን። የማሰማችሁ ዜናነህ መኮንን ነኝ ብዬ ነው የምጀምረው። ቴሌቪዥን ደግሞ ይህ የኢትዮጵያን ቴሌቪዥን ነው። ከሰዓቱ 2 ሰዓት ሆኗል ነው። በውጭ ሀገር ሳይሆን በኢትዮጵያ የ2 ሰዓት ነበረ ለ30 ደቂቃ ላይ የምናነበው የነበረው።